በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ነሐሴ 7 ቀን የእመቤታችን እናት ቅድስት ብጽዕት ሐና ልደቷ ይታሰባል። ብጽዕት ሐና እናታችን ሐና ማለት በዕብራይስጥኛው የእግዚአብሔር ስጦታ እንደማለት ነው። ሐና፣ ዮሐና፣ ሐናንያ የሚሉ የዕብራይስጥ ስሞች ትርጉማቸው ተወራራሽ ነው። የዚች ቅድስት እናት ክብሯን መናገር የሚቻለው የለም። እርሷ ሰማይና ምድር ለፈጠረ ለእግዚአብሔር ወልድ በሥጋ አያቱ ተብላለችና። አንድም ለሰማይና ለምድር ንግሥት ለድንግል ማርያም ወላጅ እናቷ ናትና ከዓለም ሴቶች ሁሉ የቅድስት ሐና ማኅፀን እንደምን ይከብር። በፍጥረት ታሪክ ለመጀመሪያ ጊዜ ጥንተ አብሶ የአዳም በደል መተላለፍ የቀረው በማኅፀን ሐና ውስጥ ነውና ለዚህ አንክሮ አድናቆት ይገባል። ይህን የተሸከመች ይስሐቅን የተሸከመች የሳራ ማኅፀን ብሩክ ከተባለች የቅድስት ሐናማ እንደምን አይባል። ከፍጥረታት ሁሉ በላይ እግዚአብሔር ድንግል ማርያምን እንደመረጠ ሁሉ ቅድስት ሐናም ለአያትነት መርጧታል። ለመሆኑ ቅድስት ሐና ማናት? ለዚህ ክብርት ሲያበቃት ምስጢር ቅድስናዋ ምንድን ነው? ቅድስት ሐና ትውልዷ ከነገዷ ከላይ ከቅዱስ አብርሃም ከታች ደግሞ ከነገደ ካህናት ነው። ይህስ እንደምን ነው ቢሉ አብርሃም ይስሐቅን፣ ይስሐቅ ያዕቆብን፣ ያዕቆብ ደግሞ ሌዊንና 12 ወንድሞቹን ይወልዳል። ሌዊ ቀዓትን፣ ቀዓት አንበረምን፣ አንበረም አሮን ካህኑን ይወልዳል። ቅዱስ አሮን አልዓዛርን፣ አልዓዛር ፊንሐስን እያለ ትውልዱ እስከ ቴክታ በጥሬቃ ይወርዳል። ቴክታና በጥሬቃ ልጅ በማጣት ኑሮ እንቦሳዎች የፀሐይና የጨረቃ ምስል ተመልክተው ሄሜንን ይወልዳሉ። ሄኤሜን ዴርዴር፣ ዴርዴር ቶናን፣ ቶና ሲካርን፣ ሲካርም ሄርሜላን ይወልዳሉ። ሄርሜላም ከክርስቶስ ልደት 90 ዓመታት በፊት ማጣት የሚባል ደግ ሰው ካህን ወገን አግብታ በስርዓተ ኦሪት ትኖር ነበር። እግዚአብሔር ለዚች ደግ ሴት የተባረኩ ሶስት ሴት ልጆችን ሰጣት። የመጀመሪያዋ ማርያም አለቻት። ይህችውም የአረጋዊ ዮሴፍ ሚስትና የቅዱስ ሰሎሜ ብሩክት እናት ናት። ሁለተኛዋ ሶፊያ አለቻት። እርሷም ቅድስት ኤልሳቤጥን የመጥምቁ እናት ወልዳለች። በመጨረሻ የወለደች ጓድ ሐና አሏት። ይህችም የፈጣሪ የሥጋ አያቱ የድንግል ማርያም እናቷ ትሆን ዘንድ የተመረጠችና ስም አጠራሯ የከበረ ዛሬ የምናከብራት ቅድስት ሐና እናት ናት። መጽሐፈ ስንክሳርን ስንመለከት እንዲህ የሚል አረፍተ ነገር እናያለን። ለዛቲ ቅድስት ኢያእመርነ ገድላቲሃ ዘትገብሮን በቡእ ከመ ንዘከሮን ይላል። ትርጉሙም የዚችን ቅድስት ገድሏን ትሩፋቷን እንዘረዝር ዘንድ አላወቅነውም እንደማለት ነው። የሚገርመው አበው እንዲህ ያሉ ክብሯን መግለጹን አልጠግብ ብለው ነው። እኛም በመጠናችን የብጽዕት ሐናን ሕይወት ባጭሩ ቀጥለን እንመልከት። ብጽዕት ሐና ወላጆቿ ማጣትና ሄርሜላ ከካህናት ወገን በመሆናቸው ልጆቻቸውን በጥሬቃ በስርዓተ ኦሪት እንዳሳደጉ ይታመናል። ቅድስት ሐና ለአቅመ ሔዋን እስክትደርስ ድረስ በሕጉ በስርዓቱ አሳድገዋታል። በወቅቱ ፈቃድ እግዚአብሔር ትውልዱ ከነገደ ይሁዳ የሚሆን አንድ ደግ ሰው አጩላት። ይህ ሰው ኢያቄም ይባላል። አንዳንዴም ሳዶቅ ወይም ዮናኬር እየተባለ ይጠራል። ቅዱስ ኢያቄም ማለት ክፉ ከአንደበቱ የማይወጣ ምጽዋት የሚወድ አምላከ እስራኤልን በንጹሕ ልቡ የሚያመልክ ሰው ነበረ። እንደ ኦሪት ስርዓትም ሁለት ኢያቄምና ሐና ከተጋቡ በኋላ ቶሎ መውለድ አልቻሉም። ይህ ደግሞ የወቅቱ ከባድ ፈተና ነው። በዘመድ የከበሩ በጠባያቸው የተመሰገኑ መልካምን የሚሰሩ ሰዎች ልጅ ስለሌላቸው ብቻ ህጡአ በረከት በረከትን ያጡ እየተባሉ ከቤተ ክርስቲያን ይገፉ፣ በአደባባይ የሚነቀፉ ነበር። ምክንያቱም በብሉይ ኪዳን አለመውለድ እንደ ኃጢአተኛ ያስቆጥር ነበር። ደግነቱ የወቅቱ ሊቀ ካህን ቅዱስ ዘካርያስ የመጥምቁ ዮሐንስ አባት እንደነሱ ልጅ ያጣ በመሆኑ አብረው ይጽናኑ ነበር። ሆኖም ሆኖ የዚህ ቡሩክ ሰዎች አምላክ እስራኤልን ከመለመንና ከማመስገን በቀር ሌላ ትርፍ አልተገኛቸውም። ምንም የሞላቸውና የደላቸው ባይሆኑም ድሃን ሳያጎርሱ አይውሉም ነበር። ቅድስት ሐና ግን ቢወልዷት እንጂ አትወልድ፣ ቢወልዷት እንጂ አትወልድ እያሉ ጎረቤቶቿ ይሳለቁባት ነበር። ከማልቀስ በቀር ደግሞ መልስ አልነበራትም። አንድ ቀን እርግቦች ከልጆቻቸው ሲጫወቱ ተመልክታ ፈጣሪ ሆይ የእንስሳትን ማኅፀን የምትከፍት እጽዋትን ከባህሪያቸው እንዲያፈሩ የምታደርግ እውነት ሐናን ድንጋይ አድርገህ ፈጥረሃታልን ስትል አለቀሰች። ቅዱስ ኢያቄም ወደ ተራራው ወጥቶ ለ40 ቀናት አለቀሰ፣ ተማለለ። ይህ ሲሆን ሁለቱም አርጅተው ነበር። ሐምሌ 30 ግን ነጭ ርግብ ሰባቱን ሰማያት ሰንጥቃ በማኅፀነ ሐና ስታድር አዩ። ደስ ብሏቸው ለ7 ቀናት ሱባኤ ይዘው ቅድስት ሐና እመቤታችንን ነሐሴ 7 ቀን ጸንሳታለች። ይኸውም ለእነርሱ ለወገኖቻቸው ታላቅ ደስታ ሆነ። ብጽዕት ሐና ግን ፈጣሪዋን ታከብረው ዘንድ በጎናትና ንጽሕናን አበዛች። ጸንሳ ሳለም ዕውራንን አበራች፣ ድውያንን ፈወሰች። የጦሊቅ ልጅ በሞተ ጊዜ እያለቀሰች ስትዞር ጥላዋ ቢያርፍበት አፈፍ ብሎ ተነስቶ ሰላም ለኪ እሙ ለፀሐየ ጽድቅ ብሎ ድንግል ማርያምን፣ ወሰላም ለኪ እምሕይወቱ ለዘገብረ ሰማየ ወምድረ ብሎ ቅድስት ሐናን አመስግኗታል። ትርጉሙም የፀሐይ ጽድቅ እናቱ ሐናን ሰማይና ምድር ለፈጠረ አያቱ ማለት ነው። ይህን እያዩ አይሁድ ቅድስት ሐናን ሊገድሉ ብዙ ጊዜ ሞክረዋል። ግን መልአከ ሰላም ቅዱስ ገብርኤል አልፈቀደላቸውም። ግንቦት 1 ቀንም የሰማይና የምድር ንግሥት ሊባኖስ ተራራ ላይ ወዳለ ሽሙጥን ከሁላችን አራቀች። ግንቦት 1 ቀን የሰማይና የምድር ንግሥት ሊባኖስ ተራራ ላይ ተወልዳ ሽሙጥን ከሁላችን አራቀች። ስሟን ማርያም የአምላክ ስጦታ ብለው ሰይመው ለ3 ዓመታት አሳደጓታል። የሚገርመው በ3 ዓመታት ውስጥ ቅድስት ሐና ድንግል ማርያምን ከክንዷ አውርዷት አታውቅም ነበር። አንድ ጊዜም መላእክት ወስደውባት ፍጹም አልቅሳለች። የኋላ ኋላ የኋላ ግን መልሰውላታል። ሌላኛው የሚደንቀው እግዚአብሔር የዓለሙን ሁሉ ስጦታ እመብርሃን ሰጣቸው። እነርሱም ይችን ውድ ስጦታ ሳይሰስቱ ለፈጣሪ መለሱለት። እምቅድመክሙ አልቦ ወእምድኅሬክሙ አልቦ ከመዝ መሥዋዕት ለእግዚአብሔር ዘወሀቦ። ቅድስት ሐና ድንግል ወደ ቤተ መቅደስ ከገባች በኋላ፣ ቅድስት ሐና ድንግል ወደ ቤተ መቅደስ ከገባች በኋላ የእናትነት ፍቅሯ እያገበራት ለ5 ዓመታት እየተመላለሰች ትጎበኛት ትሰማት ነበር። እመቤታችን ለ8 ዓመታት በሞላት ጊዜ ግን የእግዚአብሔር ጥሪ ወደ ቅድስት ሐና ደረሰ። ከክርስቶስ ልደት 8 ዓመታት አስቀድማ ብጽዕት እናት ሐና አረፈች። ትንሽ ቆይቶም ባለቤቷ ቅዱስ ኢያቄም ተከተላት። እኛም ልጆቿ ብጽዕት ሐና ብፅዓት ይገባሻል እያልን እናመሰግናታለን። ሊቃውንትም ለእርሷ እንዲህ ብለውላታል። ሰላም ለኪ ለጸሎተ ኩሉ ምዕራጋ ከመ አስካለ ወይን ዲበ ሐረጋ ሐና ብፅዕት ተፈሥሒ እንበለ ንትጋ እስመ ረከብኪ ሞገሰ ወአድማዕኪ ጸጋ እምሕይወተ አምላክ ትኩኒ በሥጋ። ዛሬ የእናታችን የቅድስት ሐና ልደቷ ነው። አምላከ ብጽዕት ሐና በምልጃዋ ከዘላለም እሳት ያድነን ለዘላለሙ አሜን። መሰረቶቿ በተቀደሱ ተራሮች ናቸው። ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮንን ደጆች ወዷቸዋል። የእግዚአብሔር ከተማ ሆይ ባንቺ የተደረገው ነገር ድንቅ ነው። ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ። እርሱ ራሱም ልዑል መሰረታት። መዝሙረ ዳዊት መዝሙር 86 ከቁጥር 1። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ጻድቃን ደናግል አዲዮ መነኮሳት ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኩተ ሕፃን ለዘጻፎ ክርታስ ለዘአንበቦ ተርጉም በልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ አራቂተ ኩሉ እምባእስ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም አሜን። አቡነ ዘበሰማያት።